በደንብ ያዛት እሺ። ልቤ ነው።
ልቤ ነው። ልብሽማ ከኔ ጋር ነው ሁልጊዜ።
እንዳታፈነዳብኝ በደንብ ጠንቀቅ ብላ ያዛት። ከዛ ደግሞ እዚህ ጋር የፈለግከውን ውሰድና ብላ።
አንሳ። ይጣፍጣል በጣም።
እውነት?
እውነት።
እሺ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው እንዴት አመሻችሁ? ሰላም ናችሁ? እኔ ፈጣሪ ይመስገን አለሁላችሁ። እንዴት ሳደራችሁ? ቤሩቶች አድረናል። እንግዲህ አሁን ደግሞ ተነስተናል። እግዚአብሔር ይመስገን። እሱ ያመጣውን እንግዲህ እግዚአብሔር ያብርደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። ብለናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው ነው የምከተለው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ አዎ እናትና አባትሽ ክብር ስጪ መጀመሪያ ሂጂና። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው፣ ሁሉም ነገር ክብር የሚኖረው። እናት ናፍቃ አባት ናፍቆ ሚዲያ ላይ እየተሽቀረቀሩ መምጣት ድራማ ነው ለኔ። ደግሞም እንደ ድራማም ነው የማየው። ስለዚህ መጀመሪያ ሁሉ ነገር እንዲስተካከልልሽ ከፈለግሽ ዳኒ መጥቶ፣ አሁን ዳኒ መጥቶ እብድ እብድ እያጫወተሽ ነው። ይቀጥናል ደግሞ ኔናውም ደግሞ አሁን ይመጣል ይቀጥናል። ስለዚህ አብርሽዬን እብድ እብድ አታጫውችብን። አንቺንም እወድሻለሁ፣ አብርሽንም ወደዋለሁ። ግን አብርሽን አሁን እብድ እብድ እያጫወትሽው ነው። በፊት የነበረበትን ጠቅላላ መናገር ምን አስፈለገው? እያየሁት አለን ብለሽ ራሱ ለእሱ እንደዚህ አይነት መልስ መመለስ የለብሽም። እና አብርሽ እንደዚህ አይነት መልስ እውነቱን ነው። ለምን ትዋሽዋለሽ? እሱ ከፍቅር ጋር የነበረውን እንዳለ ዝርዝር አድርጎ ነግሮሽ ያነውን ነገር እንዳለ እያስረዳውሻል። እንዴ ሩታዬ ስልሽ ምን አስፈለገው መናገር? ሚዲያ ላይ እያየሁት አይደል እንዴ? አይንሽን ይሄ የውሸት ውሸት የተሞላበት አይንሽን እንዲህ እያረግሽ ማለት ነው። አዎ። ስለዚህ ውሸት እኔ ደግሞ በተፈጥሮ የእመቤቴን ውሸት አልወድም። ተሳደቡ፣ እርገጡኝ፣ ስደቡኝ፣ ምን በሉኝ፣ እመቤቴን ውሸት አልወድም። እኔ እንደኔና እንደኔ የተረገጠ የለም በአብርሽ፣ እንደኔ የተረገጠ የለም በሩታ። ግን አንዳንድ ውሸት እያየው ስለሆነ አደብ ገዛው። አደብን መግዛት ስላለብኝ ማለት ነው። አሁንም ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ በይ። እናትና አባት እያዘኑብኝ እንደው ደረቴን ነፍቼ ወጥቼ ሚዲያን እያዙኝ ንቀቁኝ ብል ምንም አያረግልኝም። አዲስ ዓመትን ጠበቅኩሽ አልልሽም። ገናን መስቀልን ምንድን ነው ጥምቅ ምንድን ነው ደመራን ጠበቅኩሽ አልልሽም። ሽማግሌ ላክ ምናምን እያላችሁ እንትን ትላላችሁ። ሽማግሌ ካርት ደገስ አይኬድም ምናምን ብዙ ባህል አጥፍታችሁ የለ እንዴ? ይህ ሳታገቢው ቤቱ ይኸው ቤቱ አይደለ 24 ሰዓት ቤቱ አይደለሽ እንዴ ያለሽው? ቤቱ ነሽ እኮ ያለሽው። ዛሬ ዳኒ መጥቷል፣ ነገ ደግሞ እኔና ዳኒ እንጠብቃለን። ስለዚህ አብርሽዬ ራስን ጠብቅ። አንተ ደግሞ ራስን ጠብቅ። ራስን እየጠበክ ዝም ብለህ እብድ እብድ አጫውትክ። ራስን ጠብቅ። እሷ ራሷን እየጠበቀች ነው አንተን እብድ እብድ የምታጫውትክ። አንተ ራስን ጠብቅ በተቻለ አቅም። ቤተሰቦች እሷ ቤተሰቦቿን አትፈልግም። ቤተሰቦቿን የማትፈልግ ዱርዬ ናት። አንተ ግን ቤተሰቦችህ ይፈልጉሃል። ይህን ስል በጣም ይቅርታ። አዎ የማየው የሆነ ነገር ስለሆነ ነው፣ እያየው ስለሆነ ነው ይሄንን ናገር የቻልኩት። ስለዚህ አብርሽ ጋሽዬ ይፈልግሃል፣ እማሚ ትፈልግሃለች። አዎ እሷ ለቤተሰቦቿ ክብር የሌላት ሴት እንደሆነች እያየው ነው፣ እያየዋት ነው። እሷ ለቤተሰቦቿ የወረደች ለቤተሰቦቿ ክብር የሌላት ናት። አንተ ለቤተሰቦች ክብር ስትሰጥ፣ እሷ ለቤተሰቦቿ ክብር አልሰጠችም። ስለዚህ አብርሽ ራስን ጠብቅ። ገመድን ይዘህ ወደ ጫካ እንዳትሮጥ ራስን ጠብቅ። ለነገሩ ጫካ የለም፣ እንትን አዲስ አበባ ውስጥ ጫካ የለም። ወደ ጫካ ቡታጅራ ነበር ጫካ የነበረው። እግዚአብሔር እንኳን ወደ አዲስ አበባ መጣክ። ወደ ጫካ አትሮጥም። መናፈሻ ነው ያለው። መናፈሻ ውስጥ ደግሞ እንደዚህ አይነት ነገር የለም። ራስን ጠብቅ። ዛሬ ዳኒ ይመጣል፣ እኔና ዳኒ ደግሞ እንጠብቃለን። ሄደሽ ቤተሰቦችሽን ይቅርታ በይ፣ እናትሽን ይቅርታ በይ፣ አባትሽን ይቅርታ በይ፣ እህቶችሽን ይቅርታ በይ።
የምህረት ልብ የለሽም እንዴ አንቺ አስመሳይ። ከዳኒ ጋር የሆነ ነገር እንዳለሽ እኮ መጀመሪያ አብርሽ ይዞ የመጣ ሰዓት ላይ ተርበተበትሽ። በዛን ሰዓት ከዳኒ ጋር የሆነ ነገር እንዳለሽ እኮ ህዝብ ያውቃል። ህዝብን ተመልካቾች ምናምን እያልሽ አታታይ ተመልካቾችሽን፣ አታታይ ተመልካቾችሽን አታታይ። በቀደም ሲጠራሽ እንዴት ካሜራ ትደቅናን ያንን ፈቃድ ብለሽ እብድ እብድ አጫውተሽ ከዳኒ ጋር የሆነ ነገር አለሽ። ለምን ደበቅሽው አብርሽን? አትደብቂው አብርሽን። ዳኒ እናንተን አሁን ነው የምናውቀው። ዳኒ እኔ ድሮ ነው የማውቀው። ዳኒ እውነቱን ነው የሚያወራው። ስለዚህ ልጁንም አታጨናንቂብን፣ እንፈልገዋለን። አንቺ ለራስሽ ዓይንሽን እያጉመጥመጠሽ አይምሮሽ እንዳለ በውሸት የተሞላ አስመሳይ ሴት ነሽ። ልጁን አታጨናንቂብን አብርሽን፣ የኔ እናት። አዎ እንዴ ጉድ ፈላ። ሄዶ ቤተሰብ ጋር ሰላም ሲኖሩ ትዳርም ሰላም የሚኖረው፣ ቤተሰብ ጋር ሰላም ሳይኖር ትዳር ሰላም ይሆናል እንዴ? አባት እያዘነች እናት እያዘነች፣ እናት ልጄ ሩታ የታነች እያለ፣ አባት ልጄ ሩታ የታነ እያለ፣ ጉድ ፈላ ነው ወይንስ እንትን ስር ነው ደግሞ ምንድን ነው? እንደ ዱባ አረምስ እንደ ዱባ ኩሳ ስር ነው የተወለድሽው እንዳለን እናትና አባት ወጥቶ ተናግረዋል። እናት አነሽ አባት አነሽ። የእናትና አባት ክብር ሳትሰጪ ትዳርሽ የተባረከ ይሆናል እንዴ? እንዴት ነው የተባረከ የሚሆነው? ሄደሽ ይቅርታ በይ እናትና አባትሽን። እንዴ እናትና አባት እኮ የልጅ የትዳር የተባረከ ይሁን ሲሉ ነው የሚባረከው። ያለበለዚያ እኔና ዳኒዎች ይደረደራሉ። አሁን 10 ዳኒዎች ነው የምናየው ገና። እንዳትደብቂው ልጁን ደብቀሽ ጭንቅላቱን እንትን አትበይው፣ ንገሪው ያለውን ነገር። እንዴ የንቀትሽ ንቀት እኔ ምን ደበቅኩሽ? ያለውን ነገር እየነገርኩሽ ነው። ምን አስነገረክ? እያየሁት ቀን እያየሁት አይደል እንዴ ብለሽ ነው ደረትሽን ነፍተሽ መልስ የምትመልሹ። እና አብርሽ ደግሞ እንደዚህ አይነት መልስ አትመልሽነት። አዎ ተናግሬያለሁ። እኔ share አድርጋችሁ አድርሱልኝ። እናትና ይሄን ቪዲዮ እንድሰራ የቻልኩት እናትና አባትሽን ይቅርታ ስትይ ትዳርሽ ሰላም ይሆናል። የፈለገ ሰላም ቢሆን እናትና አባትሽን ሰላም ከእናት ጋር ከእናት ክብር ሳትሰጪ እና አባት ክብር ሳትሰጪ እነ እህት እነ ወንድም ክብር ሳትሰጪ ትዳሬ ይባረካል ብለሽ ታስቢያለሽ? ወደዛ ወደዛ።
ሴት ልጅ ለምሳሌ ለምን አልደወልክልኝም፣ ለምን እንደዚህ አላረክም፣ ትንንሽ ጥቃቅን ነገሮች ስትበላ እንኳን ለምን ቀድመህ አላጎረስከኝም የሚባሉ ጥቃቅን ነገሮችን ታስተውላለች። ሴት ልጅ ስትወድህ ነው ግን የምታስተውል። The minute ግን እነዚህ ነገሮች ማተኮር ካቆመች ወይም ደግሞ የአንተ መደወል አላሳስብ ካላት፣ አንተ ደወል ካልደወል 2 ቀንም ባትደውል okay ስራ በዝቶብህ ይሆናል ብላ ላሽ የምትልህ ከሆነ ለአንተ ያላት ስሜት somehow ቀንሷል ማለት። አንተም ደወለች አልደወለች ማያሳስብ ከሆነ፣ ስልክ አነሳችልህ አላነሳችልህ ትዝ ማይልህ ከሆነ somehow ለእሷ ያለ ስሜት ቀንሷል ማለት ነው። ስለዚህ definitely እነዚህ ሰዎች grow apart ያደርጋሉ ወይም የተለያዩ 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 መጨረሻ ላይ ይበተናል።
ምን ሆነሽ ነው?
ደክሞኛል።
ያልፋል።
አለፍኩ ስል ቀን ደግሞ ይጥለኛል።
ታገይ።
ታግያለሁ።
አትገግሚ፣ ከውድቀትሽ አገግሚ። ተፈጥሮሽ ነው መፈተን፣ ሴትነትሽ ስላለበት መጀገን። መውደቅን አትፍሪ፣ ተሰበሪ፣ ተነስተሽ ደጋግመሽ ሞክሪ። አምላክሽን ጥሪ፣ ሁኔታሽን ያስተውላል። እሱ ልጁን መቼ ትቶ ያውቃል? እንዳትፈሪ፣ የቀን መልክ አንድ አይደለም። እሱን ተደግፈሽ የማታልፊው የለም። በርችልኝማ።
ትርጉ አንድም ቀን ዋሽቼሽ አላውቅም። የዋሸሁሽ ቀን ቢኖር ያንን ቀን ወደዛ ወደ ስራ
ሰርቶ የሚመጣውን ብር አግባብ ቦታ ማዋል ያለብኝ እኔ እንጂ እነሱ አይደለም። እነሱ
ትሰሪያለሽ፣ ቢዝነስ እኮ ነው ይሄ እኮ ስራ። Okay እየሰሩ ነው፣ ግን ራስሽን የሚያወርድ ስራ እየሰራሽ የሚመጣ ብር 30 ጊዜ ድብን ብሎ
ራሳቸውን እያወረዱ እየሰሩ ነው ስንት ደረጃ የደረሱት። ይሄ አንቺ አስተሳሰብሽ ነው። ገባሽ አይደል? እሱ ጋር አሁን ገፍትሮ አወጣት፣ እንደዚህ ያደረጋት ቤተሰቦቿ፣ እናቷ ራሱ ቢዝነስ እየሰራች ነው። እዚህ ጋር መረዳት ያለብሽ ሰው አልረዳም ያለው ያን በቃ ስለዚህ መናደድ የለብሽም። እኔ አሁን አንቺ ስትናደድ አይቼ ነው የገባሁት።
ወላሂ በጣም ነው የሚያናዱት። እኔ በእነ ሩታ okay ስራቸው ነው ይስሩ። እኔ እነዚህና አሽቃባጮች የኔ ቢጤዎች ሽንት ቤት ከሽንት ቤት አጣባ ሳይወጡ ለእነሱ የሚያደርጉት ለእነሱ የሚያሽቀብጡት ናቸው እንጂ የሚያናዱኝ።
ነገ አንድ ነገር መጥቶ ሀገሯ ብትገባ ሩታ ቡና ሻይ አትጋብዛትም? የፌ ሻይ ጋብዛትም?
ከነ መፈጠሯ ያውቃትም ሲቀጥል
በቃ ስለዚህ አርፋ መቀመጥ ያለባት ራሷ ናት። ምን አገባሽ? ምን ለምን ነፍሷን አሳሰታቸው? የመጣበትን ሰው አላማ ከዘነጋ ገደል ይግባ። ለእናቷ ብታረገው እኮ እናቷ ትመርቃታለች። ለአባቷ ብታረግ አባቷ ይመርቃታል። ለቤተሰብ ያደረግሽው ቤተሰብ
ይህንን የት ያውቃሉና?
ካላወቁ እዚህ ቄትም ተለቃቅሞ ተለቃቅሞ መጥቶ እኮ ነው አሁን ሰው አልሰለጥን ያለው። ይሄ ነው የወጣበትን አላማ አላቅ ያለው። ስለዚህ ይቅርታ ስለተናገርኩሽ አትበሳጭ።
አረ ችግር የለም። አንቺ ልክ ነሽ፣ ልክ ነሽ።
እናቱ አውሪ፣ ምነው ዝም ብለሽ ታዳምጫለሽ? አዳማጮሽ።
እኔ ነኝማ።
አንቺ።
እሺ፣ ይሰማል ድምጼ?
አዎ፣ ልክ አይደለሁም? ልክ ነኝ። አጠፋው።
ልክ ነሽ፣ ልክ ነሽ። ደህና ቆርቶሽ እኔ ማለት ነው እህቴ ልንገርሽ ያልኳቸው ነገር እኔ ከትላንት ወዳ ነው ጀመርኳቸው። አንድ ቤት አስገብኝ አልኳት። አንድ የኔ ቢጤ ሸቃሊት ማለት ነው። ደህና ቁርጥ ደንቆሮ ደንቆሮ የዶሮ ጭንቅላት።
አትሳደቢ፣ አትሳደቢ፣ ይቅርታ አድርጊልኝ፣ አትሳደቢ። እሺ።
እህቴ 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 ቆይ ልንገርሽ፣ ወላሂ በእነሱ መጣ እኮ ነው፣ በእንደነሱ አይነት ደንቆሮ መጣ እኮ ነው የአረብ ገረድ የምንባለው ገርድማቸውና እናቷ እኮ የአንድ ቀን የት አድርጌ እህቴ የምገዛበት አጣ እኮ ወንድሟ ስልክ አጥቻለሁ ደውልበት የምወደው ኖኪያ ነው ይዤ ስላት አንድ ሳንቲም ያልሰጠችው አብርሽ ድንግሏ ወስደኸኝ ደንቆሮ።
አብርሽ ድንግሏን ወስዶ እሱ ሲወስድ እሷ ነበረች እንዴ?
ቆይ እንዳስቅ ወላሂ አዳምጡኝ።
ስንት አይነት እበት ህዝብ አለ በኢየሱስ ስም።
ከምር።
ያለውን ራሱ ያቃጠለኝ እሱ እኮ ነው።
አሰዳቢ ህዝብ ሴቱን የሚያሰድበው እኮ እንደዚህ አይነት እንተፍ ነው። እንደው ባልገባው በቀረብኝ ይሻለኝ ነበር።
ምናለች መሰለሽ? ቆይ ስርር ብላ ያለቀሰች ነው። ከዛ ቤት ዝም ብዬ አውቃታለሁ። Follow ነች። ከዛ በኋላ እና ምን ሆነሽ ነው አልኳት። ምንድን ታለቅሽ አልኳት።
ጠፋሽ በዛው።
እክካም እክካም ቆይ ልሂድበት።
አትሳደቢ፣ አትሳደቢ።
እከክ ደንቆሮ ደናቁርት። ኧረ በእናትሽ ወላሂ እንደነሱ አይነት እኮ ነው እኛ የምንሰደበው። የአረብ ገረድ የምንባለው ስንት ተገባን ያረዶች እነሱ
ቢያውቁት እኮ ግርድና እኮ ያወቀበት ነው። ዝቅ ብሎ መስራት እኮ ያወቀ ነው።
ጎበዝ ናቸው። ለምን ከቻልን subscribe ማድረግ
አይሰማም።
ማነች ረሂማት ረሂሚት ነው የምትለው። አንድ የሚሰርጊ ያውሪ።
ቆይ ያልገባኝ ነገር ሩታና አብርሽ ዘመዶቿ ናቸው።
አንቺ እንኳን እሷ አማራ ክልል በሚዲያ ነው የምታውቃቸው እነሱ።
አንቺ እንጀራ ቂጣ አሮብሽ አብርሽና
ነች ገረድ ነይ።
ወይ አብርሽና ሩታ፣ አብርሽና ሩታ እንደዚህ ሲያረቡ ሸቃላም እንዲህ ሰላም ያሳጡ ይገርማል።
ይኸው እችኛዋ ነች። እቺ ደንቆሮ ነች እንደዚህ ያለችኝ። ይኸው እችኛዋ ነች ድንግሏ ወስዳለች።
ለማንኛውም በተቻለሽ መጠን መምከር ነው የምትሰማሽ ከሆነ።
ደግሞ አንድ አይነት ፎቶ ያደርጉልሻል በተርታ ማለት ነው።
እኔ እኮ በጣም ነው የምወዳቸው።
ከዛ ቁጭ ብለው በቃ
እህቴ አዳምጡ፣ አንድ አዳምጡ። ወላሂ በጣም ነው የምወዳቸው፣ በጣም ነው የምከታተላቸው። ግን እኔ ለምንድን ነው ደግሞ ምን አለች መሰለች ትናንትና ገብታ comment ታዩ ማለት ነው። እነሱ እኮ ባልና ሚስት ናቸው። ሩታ ከወደዱ አብርሽ መውደድ አለባቸው።
አብርሽ ወደ ሩታ መሆን አለባቸው።
የራስሽን ህይወት አትምሪና አዳሚ የነ
እኮ የመጡት ስለ ሩታ ለምን ሀገር ቁጭ ብለው ሩታ እነሱን እዛ አይከታተሉም? እዚህ ስራ ቁጭ ብለው ስራ ፈተው እነሱን ከሚከታተሉ ቁጭ ብለው ሩታ እነሱን እዛ አይከታተሉም?
እኔ ያልኩት ማለት ነው ሩታ
እዚህ ስራ ቁጭ ብለው ስራ ፈተው እነሱን ከሚከታተሉ።
ምን አባሽ አንቺ አባትሽን ቤት አታቋቅሚ። ስለሪታ ቤት
ለኪ ዛሬ ትዕግስት
እየተሰዳደባችሁ ነው እንዲ ያላችሁት እ?
ድምጼ ሰዎች ይሰማል ወይ ድምጼ?